ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ሰላምታዬ ይድረሳችሁ። ዛሬም እንደ ወትሮ በሌላ መረጃ ወይንም በሌላ ቪዲዮ ብቅ ብያለሁ። ዛሬ ደግሞ በተለይ ለ hemorrhoids ለተጎዳችሁ ወገኖቼ ወይንም ደግሞ በ hemorrhoids እየተሰቃያችሁ ላላችሁ ወገኖቼ ፍቱን የሆነ በቤት ውስጥ በቀላሉ ልናዘጋጀው የምንችለውን ነገር ነው ይዤላችሁ የቀረብኩት። በእርግጠኝነት በዚህ remedy ሁላችሁም እንደምትጠቀሙ እርግጠኛ ነኝ። ከሕክምናችሁ ጋር ባሻገር ይህንን ብትጠቀሙ እጅግ ውጤታማ እንደምትሆኑ ተስፋ በማድረግ ነው ይዤላችሁ የቀረብኩት። በጣም ጥሩ መረጃ ነው። በጣም ብዙ ሰዎች የተጠቀሙበትና ነፃ የወጡበት ነው። እናንተም ደግሞ በትክክል በዚህ ጉዳይ ላይ ህመም ያለባችሁ ሰዎች ልትጠቀሙበት ትችላላችሁ። እንግዲህ hemorrhoids ብዙ ጊዜ የሚነገረው ምንጩ ወይንም የሚመጣበት ምክንያት በጣም በግልጽ የታወቀ ነገር ባይኖርም አንዳንድ ግን ሊሆኑ የሚችሉ ነገሮች ተዘርዝረው የተቀመጡ ነገሮች አሉ። ሆኖም ግን hemorrhoids ብዙ ጊዜ ምንም ይሁን ምን የሚመጣው በምግብ ችግር እንደሆነ ደግሞ የደም አይነት የምግብ አጥኚዎች ይህንን በደንብ አድርገው አጽንኦት ሰጥተው ይናገራሉ። እና ብዙውን ጊዜ የምንመገባቸው ምግቦች ለዚህ ክስተት ይዳርጉናል። እና በእርግጥ አንዳንዴ hemorrhoids መታየቱ እንደ ጥሩም advantage ይወሰዳል። ምክንያቱም ሌላም ቦታ ላይ እንደዚህ አይነት ነገሮች በከፋ ሁኔታ ሊወጡ የሚችሉበት ሁኔታ ሊፈጠር ይችላል በውስጥ ኦርጋናችን ውስጥ። ሆኖም ግን እንደዚህ በሚታይበት ደረጃ ደግሞ ሲወጣ ነገሩን treat ማድረግ ይቻላል። አንዳንዴ ደግሞ ኦፕሬሽን ተደርገው ተቆርጠው መልሶ ደግሞ የሚተካበት ሁኔታዎች ይኖራሉ። ያ ማለት ምንድን ነው? ምንጩ ስላልተቋረጠ መልሶ የሚወጣበት ሁኔታዎች ይኖራሉ። በጣም በጣም ቀፋፊ የሆነ በሽታ ነው። በጣም እንቅልፍ የሚነሳ፣ ምቾት የሚነሳ፣ confidence ን የሚያሳጣና እጅግ በጣም ህመም ያለው የበሽታ አይነት ነው። ሆኖም ግን አንደኛ በደማችን አይነት ትክክለኛውን የአመጋገብ ስርዓትን የምንከተል ከሆነ ይህንን በሽታ እስከ መጨረሻው ድረስ የማስወገድ ጉልበትና አቅሙ ይኖረናል። ሆኖም ደግሞ በደም አይነታችን ውጭ እየተመገብን ይህንን በሽታ እስከ መጨረሻው ድረስ ለማስወገድ የምንችል አይደለንም። ስለዚህ ትልቁ ልታስቡበት የሚገባው ይሄ አሁን የማሳያችሁ remedy ወደ ቦታው ሊመልሰው ይችላል። ከህመማችሁም ልትታገሱ ትችላላችሁ። ሆኖም ግን ምንጩን ካላደረቃችሁት ተመልሶ የሚመጣ ከሆነ ትርጉም የለውም ይህንን ማድረጋችሁና ከዚህ ጋር አያይዛችሁ ደማችሁን በትክክል ካወቃችሁ በኋላ በደማችሁ አይነት መመገብን መርሳት የለባችሁም ማለት ነው። በተለይም አሁን ለምሳሌ የደም አይነት A ዎች ከበርበሬ ጋር ያላችሁን ግንኙነት ፈጽሞ አቋርጡ ሲባል አንዱ የሚያጋልጠው ለዚህ ስለሆነ ነው። ሌሎችም የደም አይነት የተፈቀደልን ቢሆንም ደግሞ እንደዚህ hemorrhoid ላለብን ሰው የሚያቃጥል ነገሮችን መመገብ ተገቢ አይደለም። ራሱን ችዬ አንድ ቪዲዮ እሰራላችኋለሁ። መመገብ ያለብን ምግብ፣ መመገብ የሌለብን ምግብ የሚለውን ነገር እሰራላችኋለሁ። እንግዲህ hemorrhoids ሁለት አይነት ነው፣ ውጫዊና ውስጣዊ ብለው ነው የሚከፍሉት። ውጫዊ ምልክቶቹ በፊንጢጣ አካባቢ የማሳከክ ህመም ወይንም ደግሞ ምቾት የማሳጣት፣ የፊንጢጣ አካባቢ ማበጥና የደም መፍሰስ ምልክቶች ሊሆኑ ይችላሉ። ውስጣዊ hemorrhoids ደግሞ ተብለው የሚጠሩ በተለይም ምናልባት ምቾትን ላይነሱን ይችላሉ። የውስጣዊው ሰገራ በሚያልፍበት ጊዜ ግን የህመም ችግሮችን እንሰማለን፣ ህመሞችን እንሰማለን። አንዳንዴም ደግሞ ደምን ወጥቶ ልናይ እንችላለን። ይህም ብቻ ሳይሆን hemorrhoid ኡ ራሱ አብጦ ወደ ውጭ የሚወጣበት መንገዶች ይኖራሉ ማለት ነው። እንግዲህ ውጫዊና ውስጣዊ ምልክቶች እነዚህን ይመስላሉ። ምክንያቶቹ የሚገመቱ ናቸው፣ በአብዛኛው የሚገመቱ ናቸው። አንደኛው የአንጀት እንቅስቃሴ ወቅት የሚፈጠር ውጥረት ነው። እዛ ላይ ያሉ ደም መለስ vein ኦች የማበጣቸው ሁኔታ ነው ይህንን ሊያመጣ የሚችለው ተብሎ ይታመንበታል። ሌላው መጸዳጃ ቤት ለረጅም ጊዜ መቀመጥ፣ ወዲያው ተገላግሎ መውጣት እየተቻለ አንዳንድ ሰው ቶሎ መውጣት አይፈልግም። ረጅም ሰዓት፣ ግፋ ቢል አንድ ሰዓት የሚፈጅ ሰው ይኖራል። ቁጭ ብሎ ሞባይል የሚጎረጉር፣ ቁጭ ብሎ መጽሐፍ የሚያነቡ ሰዎች ብዙ ናቸው እና እንደነዚህ አይነት ሰዎች ለእንደዚህ አይነት በሽታ የመጋለጥ እድላቸው ከፍተኛ ነው የሚሆነው። ሌላው ስር የሰደደ ተቅማጥ ማለት ረጅም ጊዜ የሚያስቀምጠን ከሆነ እንደዚህ የ hemorrhoid ችግር ሊፈጠር ይችላል። የሆድ ድርቀት ይሄ ዋናው ነው። የሆድ ድርቀት የምግብ ችግር ነው። የምግብ አመጋገብ ችግር የሚፈጠር ነገር ነው እና የሆድ ድርቀት ብዙ ጊዜ ወደ እንደዚህ ወደ hemorrhoid የመምጣት ሁኔታዎች ይኖሩታል። ከተያዝንም በኋላ የሆድ ድርቀት ካለን እጅግ በጣም ነው ህመሙ አደገኛ የሚሆነው። ስለዚህ አንዱ ይሄ ነው። ሌላ ወፍራም መሆን ነው። ከመጠን ያለፈ ውፍረት አንዱ ለ hemorrhoid የሚያጋልጥ ነገር ነው እና ክብደታችንንም ማሰብና መቆጣጠር እጅግ ይጠበቅብናል ከሁላችንም ማለት ነው። ሌላው አንዳንዴ በእርግዝና ወቅት እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ሌላው ያው ጸያፍ የሆነው የፊንጢጣ ግንኙነት ነው። ወይንም በፊንጢጣ የግብረ ስጋ ግንኙነት ማድረግ ለእንደዚህ አይነት ችግሮች ይዳርጋል። ሌላው ዝቅተኛ የፋይበር አመጋገብ ይህንን ችግር ሊፈጥር ይችላል ተብሎ ይታሰባል። ሌላው ከባድ ዕቃ ማንሳት፣ ከባድ ዕቃ ስናነሳ ከፍተኛ ምጥ ስለምናምጥ የዛን ጊዜ የ vein ኦች ችግር ሊፈጠር ይችላል። የማበጥ አይነት ነገር ይመጣል። የደም መልስ vein ኦች ችግር ሊፈጠርባቸው ይችላል። የዛን ጊዜ እንደነዚህ አይነት ነገሮች hemorrhoid ሊከሰት ይችላል ነው። እንግዲህ ለመከላከል በደም አይነት የአመጋገብ ስርዓት አመጋገባችንን በትክክለኛው እንመገብ የሚል ምክር ነው የሚሰጠው። ሳይንሱ ደግሞ ለመከላከል ዋነኛው ያው principle ኡ ሰገራን ማለስለስ ነው፣ ወይንም ሰገራ በቀላሉ እንዲወጣ ለማድረግ እንዲለሰልስ የሚያስችሉ ምግቦችን መመገብ ነው ይላል። እውነት ነው፣ ቅቡል ነው። ሌላው ከፍተኛ ፋይበር የያዙ ምግቦችን መመገብ ነው። በእርግጥ ፋይበር ደግሞ ሲበዛ የሚያስከትለው ችግሮች ይኖራሉ። ሆኖም ግን ደግሞ ለእንደዚህ አይነት ችግሮች ውስጥ ፋይበር ያላቸውን ምግቦች መመገብ ተገቢ ነው። እንደነ ስንዴ፣ ገብስ ምናምን የሚባሉ ፋይበር ያላቸውን ምግቦችን እንድንመገብ ይታዘዛል ማለት ነው። የፋይበር ምግቦችን በብዛት መውሰድ ያስፈልጋል። ሌላው ብዙ ፈሳሽ፣ ሰውነታችን በፈሳሽ እጦት እንዳይሰቃይ ብዙ ፈሳሽ በሚያስፈልግበት ሰዓት ሰውነታችንን ፈሳሽ መስጠት ያስፈልጋል። ሌላ አለማማጥ፣ ከፍተኛ ምጥ አለማማጥ። አንዳንድ ሰው በልምድም እያማጠ ነው ብዙ ጊዜ መጠቀም የሚፈልገው ሰገራ ሲወጣና ረጅም ሰዓት ማማጥ ለእንደዚህ አይነት ችግር ስለሚያጋልጥ ጥንቃቄ ማድረግ ያስፈልገናል። ሌላው በጣም ችግር የሚሆነው ብዙ ሰው ፍላጎቱ ሰገራን የመውጣት ፍላጎቱ በሚመጣበት ሰዓት ላይ ወይንም message በሚደርስበት ጊዜ ለሰውነታችን የዛን ጊዜ ችላ ብሎ መተው፣ ወዲያውኑ ይሄ ስሜቱ በሚጠፋበት ጊዜ፣ ለረጅም ጊዜ ሰገራ ደንዳኔ ላይ በሚቆይበት ጊዜ የመመጠጥ ጊዜው ስለሚበዛ የዛን ጊዜ ድርቀት በከፍተኛ ሁኔታ ሊከሰት ይችላል እና ልክ ፍላጎቱ እንደተሰማን ወዲያውኑ ወደ መጸዳጃ ቤት መሄድን መልመድ ተገቢ ነው የሚሆነው። ማቆየት አስፈላጊ አይደለም። ሌላው የአካል እንቅስቃሴ አለማድረግ ነው። ብዙ ጊዜ ለእንደዚህ አይነት ችግሮች ሊጋለጥ የሚችለው ተብሎ ይገመታል። ስለዚህ በቂ የሆነ የአካል ብቃት እንቅስቃሴ ማድረግ አስፈላጊ ነው። ሌላው ረጅም ጊዜ መቀመጥ ነው። ረጅም ጊዜ መቀመጥን መተው አለብን። ወዲያውኑ መነሳት፣ እንቅስቃሴ ማድረግ፣ አንዳንዴ ከተቀመጥንም የሆነ ዱብ ዱብ ማለት፣ ጎንበስ ቀና ብለን የተወሰነ ስፖርታዊ እንቅስቃሴዎችን ማድረግ እጅግ በጣም ጠቃሚ ነው የሚሆነው። ይህን ያህል ካልኳችሁ የበለጠውን ደግሞ የተያዘው ግለሰብ ከዚህ በላይ ሊያብራራውና ሊናገረው ይችላል ብዬ አስባለሁ። እኔ ግን የሚጠቅማችሁን ነገር ባጭሩ ለማስቀመጥ ልሞክር። ለዚህ remedy የሚያስፈልጉን መሰረታዊ ነገሮች አንደኛው ነጭ ሽንኩርት ነው የሚያስፈልገን። ሌላው ባሮ ሽንኩርት ያስፈልገናል። እንደዚህ አይነቱ ጥሬው ያስፈልገናል። ሌላው የወይራ ዘይት ያስፈልገናል።
ከወይራ ዘይቱ በተጨማሪ ደግሞ የተፈጨ ጦስኝ፣ የተፈጨ የደቀቀ ጦስኝ ያስፈልገናል ማለት ነው። እንግዲህ በእነዚህ ነው remedy የምንሰራው። ከውጭ የምንገዛው ነገር ደግሞ ምንድን ነው የሚሆነው? የቫይታሚን E ካፕሱል ነው የምንገዛው። 400 IU የሆነ መጠን ያለውን የቫይታሚን E እንገዛለን። ይህንን ከገዛም በኋላ በእነዚህ ነው የምንሰራው። አሰራሩ ነው የምነግራችሁ። የሚያስፈልገን የመጀመሪያው ነጭ ሽንኩርት ሰባት፣ እንደዚች ሰባት እንቆጥርና እናወጣለን። ሰባት የዚህ አይነቱ። ይሄንን ምንድነው የምናደርገው? ከነ ልጣጩ እንደዚሁ እንዳለ ሰባት ቆጥረን በነ ልጣጩ በሁለት ብርጭቆ ወይንም በአንድ ብርጭቆ ውሃ እናፈለዋለን ማለት ነው። ለ5 ደቂቃ 10 ደቂቃ ቢበዛ እና በ5 ደቂቃ ውስጥ ይበስላል። ከዛ በኋላ ምንድነው የምናደርገው? ይሄ ያዘጋጀሁት ነው ቀድሜ። ልጣጩን እንልጠዋለን፣ እንጥለዋለን ማለት ነው። ልክ ከበሰለ ካወጣን በኋላ በሙሉ ልጣጩን እንደዚህ ስናወጣው ራሱ ሾልኮ ይወጣል። እንደምታዩት ሾልኮ ይወጣል። በሙሉ እናጸደዋለን ማለት ነው። ካጸዳም በኋላ ምንድነው የምናደርገው? ማድቀቅ ነው። እዛው ላይ እንዲደቅ እናደርገዋለን። ግልጽ እንዲሆንላችሁ ያልገባችሁ ነገር ካለ ከመጠቀማችሁ በፊት እስኪገባችሁ ድረስ መጠየቅን መልመድ አለባችሁ። ምክንያቱም ስህተት መፈጠር የለበትም። ከዛ ይሄንን ምንድነው የምናደርገው? እንደዚህ በሹካችን ማድቀቅ እናደቀዋለን። ወዲያው ነው ድቅቅ የሚልልን ማለት ነው። አሁን በቃ በደንብ እንደምታዩት ደቋል። የሻከረ ነገር እንዳይኖር በደንብ ጥንቃቄ፣ ጭንቅላቱን ያልቆረጣችሁት ካላችሁ እንደኔ እናንተ በደንብ አድርጋችሁ ጭንቅላቱን አጸዳርታችሁ እንደዚህ ልስልስ ብሎ መብኳት መቻል አለበት፣ የመጀመሪያው ነገር ማለት ነው። ከዛ ምንድነው የምናደርገው? አንድ የሾርባ ማንኪያ ዘይት እንጠቀማለን። አንድ የሾርባ ማንኪያ ዘይት እንጠቀማለን። እኔ የሻይ ነው እየተጠቀምኩ ያለሁት፣ እያልኳችሁ ያለሁት አንድ የሾርባ ማንኪያ ነው እናንተ የምትጠቀሙት። የወይራ ዘይት ነው የምንጠቀመው። የወይራ ዘይት ብቻ ነው የምንጠቀመው። አንድ የሾርባ ማንኪያ። ከዛ ምንድነው የምናደርገው? ጦስኙን ግማሽ የሾርባ ማንኪያ ነው የምታደርጉት። ግማሽ የሾርባ ማንኪያ ጦስኝ የደቀቀውን እናደርጋለን። በደንብ አድርገን ይሄንን እናዋህደዋለን። በደንብ መዋሃድ አለበት። በደንብ ነጭ ሽንኩርቱ በደንብ ከተፈጨ በኋላ ጦስኙ ከዘይቱ ጋራ በደንብ እንዲዋሃድ እናደርገዋለን። በደንብ አድርገን ማለት ነው። ስንጠቀመው የሚያቃጥል ነገር ብዙም ላይኖረው ይችላል። የሆነ ስሜት ይኖረዋል። ግን ይህን ያህል በጣም የሚከብዳችሁ ስለማይሆን ለትንሽ ጊዜ ነው የምትሰቃዩት። ከዛ በኋላ ግን ነፃ ነው የምትወጡት። ወዲያው shrink አድርጎ ነው የሚገባው። አያፈርጥም፣ መመለስ ነው የሚሆነው። እንደዚህ አድርጋችሁ ታዘጋጁታላችሁ ማለት ነው። የመጀመሪያው ዝግጅት ይህንን ይመስላል። ሁለተኛው ዝግጅት እንደዚህ አይነት ሽንኩርት፣ ባሮ ሽንኩርት እናዘጋጃለን። Leeks እያንዳንዱ ቅጠሉን በጣም ትልልቅ ከሆነ ያገኛችሁት በቁጥር ይህንን leeks ኡን ሰባት ትገነጥላላችሁ። በቁጥር ሰባት። ግን እንደዚህ አይነት ትንሽ ከሆነ እዚህ ላይ ቁጥሩ 2፣ 4፣ 6 ነው። የውስጧ ስትላጥ ሰባት ይሆናል። እንዳለ ይሄንን አምጥቼ እልጠውና እንደዚህ በሙሉ ታነሱታላችሁ። እንደዚህ መላጥ አለበት። እንደዚህ ከተላጠ በኋላ እንዳለ በ9 ብርጭቆ ውሃ፣ በደንብ አዳምጡኝ። በ9 ብርጭቆ፣ normal ለሻይ የምንጠጣው ብርጭቆ ትልቁ ለሱ ወይንም ደግሞ ውሃ የምትጠጡበት በቂ ነው። እሱ የውሃ የምትጠጡበት አንድ ብርጭቆ በሱ ስንት ታደርጋላችሁ? 9 ትጨምራላችሁ። ታፈሉታላችሁ ለ5 ደቂቃ እስከ 7 ደቂቃ ድረስ ከድናችሁት ክፍት መሆን የለበትም፣ ተከድኖ ይንተከተካል ማለት ነው። ከተንተከተከ በኋላ እንጠብቀዋለን እስኪቀዘቅዝ። ከቀዘቀዘ በኋላ መፍጫ ውስጥ አስገብተን እንፈጨዋለን፣ በሙሉ እንፈጨዋለን። ስትፈጩት እንደዚህ አይነት ይመጣል። ይሄ ቀንሼ ነው የተወሰነው አስቀምጬ ነው። ብዙ ነው የሚወጣው 9 ብርጭቆ ስለሆነ ማለት ነው። እንደዚህ አይነት ነገር ይመጣል ማለት ነው። እነዚህን ነገሮች አዘጋጅታችሁ ከጨረሳችሁ አጠቃቀሙ እንዴት ነው የሚለውን ነገር እንመለከታለን። የመጀመሪያው ነገር ጠዋት ከእንቅልፋችን ስንነሳ ለስ ያለ ውሃ እናዘጋጅና በጨው እንበጠብጣለን። ውሃውን በደንብ እንበጠብጣለን። ከዛ በሱ hemorrhoid ኡ ያለበት ቦታ ላይ በደንብ አድርገን እናጸዳለን። በጨው ባለው ውሃ ማለት ነው። በደንብ አድርገን እናጸዳለን። ካጸዳን በኋላ የምናደርገው ነገር የመጀመሪያው step vitamin E ውን እንከፍትና ሁለቷን ቀስ ብለን በውሃ አርሰን ወደ ውስጥ እናስገባለን፣ ወደ ፊንጢጣችን ውስጥ ማለት ነው። በጥንቃቄ እንዳይጎዳን አድርገን፣ ጄል ነው ለነገሩ፣ ወዲያው ነው እጃችሁ ላይ የሚያስቸግረው። ወደ ውስጥ እናስገባዋለን። ምንም side effect የለውም፣ ምንም ችግር ስለሌለው እሱን እናስገባለን። እሱ የሚጠቅመን አንደኛው ነገር ምንድን ነው? ጄል ያደርገዋል፣ ውስጡን ጄል ያደርገዋል። ሁለተኛው ነገር ህመሙን በጣም ነው የሚቀንሰው፣ በጣም ነው የሚቀንሰው። በሶስተኛ ደረጃ ሕክምና ይሰጠዋል፣ shrink እንዲያደርግ እንዲቀንስ መጠኑን ያደርገዋል። ስለዚህ እሱን በቀን ውስጥ ሶስቴ ነው የምናደርገው። ልብ በሉ፣ vitamin E ውን በቀን ሶስቴ ነው የምናደርገው። ጠዋት ላይ ሁለቱን እንጠቀማለን። ምሳ አካባቢ ላይ ሁለቱን እንጠቀማለን። ራታችን አካባቢ ላይ ሁለቱን እንጠቀማለን። ይህንን ሁሉ ስንጠቀም ግን በጨው ባለው ውሃ ማጽዳታችንን መርሳት የለብንም ማለት ነው። የመጀመሪያው step እንግዲህ አጸዳን። ካጸዳን በኋላ vitamin E ውን ወደ ውስጥ እንከታለን ማለት ነው። እሱን ካደረግን በኋላ የሚቀጥለው step ምንድን ነው የሚሆነው? ይህንን በባዶ ሆዳችን አንድ ብርጭቆ እንጠጣለን። አንድ ብርጭቆ ጠዋት ላይ በባዶ ሆዳችን ከምግብ በፊት አንድ ብርጭቆ እንጠጣለን። ይሄ ምንድን ነው የሚያደርገው? ቀጥታ ወደ አንጀታችን ሄዶ እዛ ውስጥ ያለውን የውስጡን hemorrhoid የማከም አቅም ነው ያለው። ስለዚህ አንድ ብርጭቆ ብቻ እንጠጣለን። ከዛ በላይ መጠጣት አይፈቀድም። ማታ ላይ ስንተኛ፣ ልክ ልንተኛ ወደ አልጋ ስንሄድ እንደገና አንድ ብርጭቆ ብቻ እንጠጣለን ማለት ነው። ሁለት ብርጭቆ እንጠጣለን ማለት ነው። ጠዋትና ማታ፣ ጠዋት በባዶ ሆዳችን፣ ማታ ደግሞ ወደ መኝታ ስንሄድ እንጠጣለን ማለት ነው። የተረፈ ይኖረናል። እሱን ምን እንደምታደርጉ እነግራችኋለሁ። ከዛ በፊት ጠዋት ላይ አጸዳን። ካጸዳን በኋላ vitamin E ውን ተጠቀምን። ከ vitamin E ው በኋላ ምንድን ነው የምናደርገው? ይሄንን ለአንድ ብርጭቆ ለእራት እናስቀርና የምንዘፈዘፍበት ነው የሚሆነው። ስለዚህ ስንት ሰዓት ላይ እንደምታደርጉ እነግራችኋለሁ። ይሄንን ምንድን ነው የምናደርገው? ጠዋት ላይ ያንን ከጨረስን በኋላ በስስ በስስ ጥጥ ጥጥ በጥጥ ይሄንን እየነከርን ምን እናደርጋለን? እንቀባዋለን። በደንብ አድርገን ፊንጢጣችን አካባቢ ላይ የወጣውን በሙሉ እንቀባዋለን እንቀባዋለን። ከዛ በኋላ እንተወዋለን ማለት ነው። እንተወዋለን። ልክ ምሳ ሰዓት ላይ በሞቀ ውሃ፣ ጨው ባለበት ውሃ እንታጠበዋለን። እንታጠበውና vitamin E ውን እናስገባለን። Vitamin E ውን ካስገባን በኋላ፣ ይህንን vitamin E ውን ካስገባን በኋላ የዚህን የተረፈንን አንድ ብርጭቆ ለእራታችን እናስተርፋለን። የተረፈንን ውሃ በጥሩ ጎድጓዳ ነገር ላይ እናደርግና እንዘፈዘፍበታለን። የምንዘፈዘፈው ለ15 ደቂቃ ብቻ ነው። ከ15 ደቂቃ በላይ አንዘፈዘፍም። ለ15 ደቂቃ በዚሁ ውሃ እንዘፈዘፋለን ማለት ነው። ለጠዋታችሁ ግን አንድ ብርጭቆ ማስቀረት አለባችሁ። ማነው ጠዋት አንድ ብርጭቆ ጠጥታችኋል። ለማታችሁ አንድ ብርጭቆ ማስቀመጥ አለባችሁ። ከአንድ ብርጭቆ ካስቀመጣችሁ በኋላ የሚተርፈውን ውሃ ለ15 ደቂቃ ትዘፈዘፉበታላችሁ ወይንም ቁጭ ብላችሁ እንዲነካው 15 ደቂቃ ታደርጋላችሁ ማለት ነው። ይህንን ጨረስን ማለት ነው። ከዛ በኋላ ይህንን ምንድነው የምናደርገው? ዘፍዝፈን ከተዘፍዝፈን ከጨረስን በኋላ ይህንን የነጭ ሽንኩርቱን በድጋሚ እንቀባዋለን ማለት ነው። በድጋሚ እንቀባዋለን። እራትም ላይ ልክ እናጸደዋለን። ካጸዳን በኋላ ቫይታሚን E ውን እናስገባለን። እንደተለመደው ይህንን መልሰን እንቀባዋለን። ስለዚህ ይህንን በተደጋጋሚ እስኪጠፋልን ድረስ የምንቀጥለው ይሆናል ማለት ነው። በምንም አይነት ፍሪጅ ማስቀመጥ አይመከርም፣ አይፈቀድም። ለአንድ ቀን ነው ይሄ፣ ለአንድ ቀን ነው የምትሰሩት። ሁሉንም ለአንድ ቀን ነው፣ የሚያድር ነገር መኖር የለበትም። ይህንን አድርገን እንጠቀማለን። በጣም ነው ለውጥ የሚታየው። ለውጥም በፍጥነት ነው የምታዩት። ሁለተኛ ቀን፣ ሶስተኛ ቀን ላይ ተአምራዊ የሆነ ለውጥን ትመለከታላችሁ ማለት ነው። ይህንኛውን ግን የሚጠጣውን ለ3 ቀን ብቻ ነው የምናደርገው። ከ3 ቀን በላይ አንጠቀምም ይሄንኛውን ማለት ነው። መዘፍዘፉንም ከ3 ቀን በላይ አንጠቀምም። ምክንያቱም መጠጣቱን ስለምናቋርጥ መዘፍዘፉም አብሮ ይቋረጣል፣ አናዘጋጅም። ልክ ሶስተኛ ቀን ከጨረስን በኋላ አራተኛ ቀን ላይ ይህንን አንጠቀምም። Only የምንጠቀመው እስኪድን ድረስ ይሄኛውን ውህድ ብቻ ነው ማለት ነው። በጣም ግልጽ ነው ብዬ አስባለሁ። ግልጽ ካልሆነ ዝም ብላችሁ እንዳትጠቀሙ፣ እስኪገባችሁ ድረስ ልትጠይቁኝ ይገባል። ይሄ ብዙ ሰዎች የዳኑበት ነው። ብዙ ሰዎች የዳኑበት ነው። ስለዚህ በጣም የተመሰከረለት remedy ነው የምነግራችሁ። እንደዚህ አድርጋችሁ ብትጠቀሙ፣ በትክክል commitment ኡን ወስዳችሁ የምትጠቀሙ ከሆነ በጥቂት ቀን ውስጥ ከዚህ ችግር ውስጥ ትወጣላችሁ። ሌላው በምንም አይነት መልኩ በርበሬ መብላት የተከለከለ ነው። ምንም አይነት በርበሬ እንዳትበሉ። በተረፈ diet የሰጠኋችሁ ሰዎች በዛው በ diet ኣችሁ ትቀጥላላችሁ። ሌላው ቀይ ስር መብላታችሁን ማቋረጥ የለባችሁም። እንደዚህ አይነት ሰዎች አንጀቶቻችሁ fix እስኪሆኑ ድረስ በዛው መቀጠል አለባችሁ። የተከለከለ በሕክምናውም የከለከሏችሁ ምግቦች ማቆም አለባችሁ። የተፈቀዱትን ምግቦች በሙሉ መመገብ መቻል አለባችሁ። ይህንን እስካደረጋችሁ ድረስ በፍጥነት የመዳኑ ተስፋ እናንተ ጋር ይኖራል ማለት ነው። እንግዲህ ምን ያህል እንደተረዳችሁት ስገልጽ ካልገባችሁ WhatsApp page አለ። በዛ page ኣችን ላይ ማብራሪያ እንድንሰጥ መጠየቅ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።